ዛሬ ላካፍላችሁ የምፈልገው አንድ በጣም ረጅም ጊዜ በልቤ ውስጥ ያለ ሀሳብ አለና አንደኛ ዜና፣ ይቅርታ፣ አንደኛ ዜና ምዕራፍ 4 ላይ ያለ ሀሳብ ነው። እሱን ነው አብረን እንድንካፈል የምፈልገው። በጣም ረጅም ጊዜ በውስጥ ያለና ይሄንን ዛሬ አካፍላችኋለሁ። አንደኛ ዜና ምዕራፍ 4 ቁጥር 10 ላይ እሱን ብቻ አንብቤ እንጸልያለን። ቁጥር 9ና 10 ላይ በኋላ ወደ ማብራሪያው እመጣለሁኝ። እንደዚህ ይላል። ያቤጽም ከወንድሞቹ ይልቅ ነበረ፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ እግዚአብሔር አምላክን ጠራ። እግዚአብሔርም የለመነውን ሰጠው። እግዚአብሔርም የለመነውን ሰጠው። የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ስለ መልካምነትህ ተመስገን። በዚህ መገኘት ስለቻልን፣ ጸጋ ስለደገፈን፣ ስለረዳን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሁንም አንተን እንጠራሃለን። ይሄ ሰው እንደለመነ ዛሬ አንተን እንማለድሃለን፣ አንተን እንለምንሃለን። እግዚአብሔር ሆይ እነሆ ሕዝብ ፊትህ አለን። ቃልህን እንድትናገረን፣ በልባችን እንድትናገረን በኢየሱስ ክርስቶስ ስም እኔ እጸልያለሁ። ባሪያህ እንደለመነ አንተን እንጠራሃለን። ዘላለም አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ምከረን። እግዚአብሔር ሆይ ወደ ሐሳብህ አስገባን፣ ወደ ፈቃድህ አስገባን፣ አራምደን ዛሬ ጌታዬና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም አእምሯችን የተከፈተ ይሁን፣ ልባችን ለቃል የተከፈተ ይሁን። በተለያየ መንገድ አእምሯችን፣ መንፈሳችን፣ ልባችንን የሚይዝ የጨለማ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም ስራው አሁን የፈረሰ ይሁን። እግዚአብሔር ሆይ እኛ ግን በቃልህ መታነጽ ይሁንልን፣ በቃልህ መባረክ ይሁንልን፣ በቃልህ ወደ ሐሳብ መግባት ይሁንልን። እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን፣ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም አሜን። ቁጭ በሉ። ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም አምላክ ነው። ኢየሱስ ጌታ ነው። ጌታ መልካም ነው። ስንቶቻችን ጌታ መልካም ነው እንላለን? ሃሌሉያ። እግዚአብሔር መልካም ነው። በዚህ ቦታ በቤቱ እንድንሆን ያደረገን እግዚአብሔር ነውና ስሙ የተባረከ ይሁን። የዜና መጽሐፍ ስንት ሰው አንብባችኋል? እስቲ የዜና መጽሐፍ ያነበበ ሰው እና አይታችሁ ከሆነ የመጀመሪያው የዜና መጽሐፍ ስምንቱ ምንም የተሰመረ ነገር የለውም። ዘጠኝ ምዕራፍ አይደል? ምክንያቱም እነዚህ ዘጠኝ ምዕራፎች ላይ ጸሐፊው ያለፈውን የእስራኤልን ታሪክ ስለሆነ እየደገመ የጻፈው፣ ዘጠኝ ምዕራፍ ሁሉ የተጻፈው ስለምንድን ነው? ስለ እስራኤል ነገዶች ነው፣ ስለ ትውልዱ ነው። ከአዳም ጀምሮ እስከ ኢየሱስ ክርስቶስ ያለውን ዘር ስለሚጽፍ በጣም ነው የሚያሰለቸው። እና ማንም ሰው የግድ ማጥናት ከሌለባችሁ በስተቀር እዛ ላይ የሚቆይ ሰው የለም። በጣም ይገርመኛል ሁሌ በተደጋጋሚ ልታነቡ ስትፈልጉ እዛ ጋር በቃ አሁን ስታዩ እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ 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 ዘጠኝ ምዕራፍ ሁሉ ነው የሚጽፈው። ለምንድን ነው ብላችሁ ብትሉ እግዚአብሔር የታሪክ አምላክ ስለሆነ፣ የዘመናት አምላክ ስለሆነ፣ የትውልድ አምላክ ስለሆነ። ያ ብቻም አይደለም፣ እዛ ላይ የተጻፉት እያንዳንዳቸው ሰዎች በእግዚአብሔር ዘንድ የታዩ፣ በእግዚአብሔር ዘንድ የታሰቡ ሰዎች ስለሆኑ፣ ክብር ለእግዚአብሔር ይሁን። በዚህ ታሪክ መካከል አንድ ሰው ያስገባል። በጣም የሚገርም ነው። ያቤጽ የሚባል ሰው የይሁዳን ዘር እየተናገረ ምዕራፍ 4ን ሲጀምር ስለ ይሁዳ ዘር ይሰበስብ፣ ይናገር፣ ይናገር፣ ይጠራ፣ ይጠራና ቁጥር 9 ላይ ሲደርስ ስለ ያቤጽ ያመጣል። ከዛ በፊት መጽሐፍ ቅዱስ ላይ ስለ ያቤጽ ቦታ አይገኝም። ምዕራፍ 2 ቁጥር 55 ላይ ያቤጽ የምትባል ከተማ እንዳለች ይናገራል። ምናልባት ያቺ ከተማ በእሱ የተቆረቆረች ልትሆን ትችላለች። እኛ አናቅም እዛ ላይ እና ምንም የሚናገር ነገር የለም። ግን ድንገት ያቤጽን ያመጣና ከወንድሞቹ ይልቅ የተከበረ ነበረ ብሎ ስለ ያቤጽ ይናገራል። የመልእክቴ ሐሳብ ዛሬ መገደብን አትታገሱ ነው።
ያቤጽ ምንድን ነው የሚለው? ከወንድሞቹ ይልቅ የተከበረ ነበር፣ እናቱም በጣር ወልጄዋለሁ ብላ ስሙን ያቤጽ ብላ ጠራችው ይላል። ያቤጽ ማለት ምን እንደሆነ ስሙን የሚያውቅ ሰው አለ? ህመም፣ መከራ፣ ጭንቀት ነው። እና ስታገኙት አቶ ጭንቀት፣ አቶ ህመም ነው ስሙ ነው። በጣም ኃይለኛ ስም ነው። በእስራኤል ውስጥ እንደምታዩት ስም ምን ያህል አስፈላጊ እንደሆነ ታውቃላችሁ። እግዚአብሔር የአብርሃምን ራሱን ስሙን ቀይሯል። የሳራን ስም ቀይሯል። ከቀየረ በኋላ አብርሃምና ሳራ እንኳን ሲጠራሩ ገና ሳይወልድ የትውልድ አባት ብላ ነው የምትጠራው። አብርሃም ስትለው እኮ እንደዛ ነው የምትለው፣ ምንም የላቸውም። እሷም እንደዛ ማለት ነው። እና በእስራኤል ሕዝብ ውስጥ ስም በጣም ትልቅ ትርጉም አለው። ለዚህ ነው ብዙ ሰው ክርስቲያኖች ይባላል፣ እነዚህ አሁን ያልኳችሁን ስምንት ምዕራፍ ሲያነቡ በአብዛኛው ለስም ፍለጋ ነው የሚያነቡት እዛ ላይ። እና ስም በጣም ትልቅ ጉልበት አለው። ስለዚህ ያቤጽ ማለት በጭንቅ ወልጄዋለሁ ብላ ነው ያለችው። መጽሐፍ ቅዱስ ሲናገር የትኛውም ሴት እየሳቀች የምትወልድ ሴት የለችም፣ ጭንቅሽን አበዛዋለሁ ስለሚል በጭንቅ ነው የሚወለደው ነው። ይቺ እናት ምን እንደደረሰባት የሚናገር ነገር የለም መጽሐፍ። ነገር ግን ለልጁ እንዲህ ብላ ግን ሰብተዋለች። ጭንቀት ነህ፣ ህመም ነህ፣ በሽታ ነህ ብለዋለች። እና ስሙ already ፕሮግራም ተደርጓል። ይሄ ልጅ በጭንቀት ውስጥ ሊያልፍ እንደሚችል፣ በጭንቀት ውስጥ እንደተወለደና ዘመኑ በሙሉ ያ እንደሚሆን የያቤጽ ህይወት ፕሮግራም ተደርጓል። ለዚህ ነው ስም ስናወጣ በጣም መጠንቀቅ ያለብን ለልጆቻችን። ስም በጣም ትልቅ ነገር አለው። መልካም ስም ኖሮት ጥሩ ነገር የማይሆን ሰው ሊኖር ይችላል። እና አንድ ጊዜ አንድ ወንድም ሲናገር የሁሉ ሰው ስምና ስራው አይገናኝም ብዬ ሰበኩና ስወርድ አንድ ሰው አገኘኝ አሉ። ስብከቱ የምታስታውሱ ከሆነ ታውቃላችሁና የኔ ግን ስሜና እንትኔ አንድ ነው ብሏልኛል። እና ምንድን ነው ስም ስለው ማናስቦት ነው ብሏል አለ። እና ያወጡለት ማናስቦት ነው። እና በተለይ ወገኖቼ ስም በጣም ሰዎችን ይከተላል። ብርሃኑ ብላችሁ ያላችሁት ስም ፊቱ የሚታየው ነገር አለ። እኛ ሀገር በጣም ኃይለኛ ስሞች አሉ። አንዳንዶቹ ታውቃላችሁ፣ አስጨናቂ የሚባል ሰው የለም። ራሱ አስጨናቂ የሚባል ገና ስታስቡ የሆነ ነገር ነው የምታስቡት አለ እንዴ? ያሳስባል እኮ፣ በጣም ኃይለኛ ነው። ደመላሽ ምናምን የሚባል በጣም ኃይለኛ ኃይለኛ ነገሮች አሉ። ስሞች በራሳቸው የሚናገሩ ነገር አለ እና የእስራኤል ሕዝብ በስማቸው ላይ ሲናገሩ፣ በልጆቻቸው ላይ ሲናገሩ የሚናገሩት ከእግዚአብሔር ሀሳብ አንጻር ነው። ስለዚህ ያቤጽ ጭንቅ ነህ ተብሎ already የተነገረው ነገር አለ። ስለዚህ እንዳልኳችሁ ታሪኩ ብዙ የሚናገረው ነገር የለም። ዛሬ የምንነግራችሁ የፈለኩት ወገኖቼ በሕይወታችን ውስጥ በተለያየ ነገር በስም ይሁን በዘመድ ይሁን በቤተሰብ ይሁን በሁኔታዎች ውስጥ ከተገደብንበት ነገር እግዚአብሔር ያውጣል። ስለዚህ ይሄ ሰው ተገድቧል። ጸሎት ነው የሚጸልየው። ልመናው ምንድን ነው? እባክህ መባረክም ባርከኝ፣ እንደዚህ ተብያለሁ፣ የተባልኩት እንደዚህ ነው፣ የኔ box ይሄ ነው፣ ያለሁት እዚህ ውስጥ ነው። አንተ ግን እግዚአብሔር ሆይ፣ የሚገርም ነገር ነው ሲናገር ምንድን ነው የሚለው? ያቤጽም እባክህ መባረክም ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ አያሳዝነኝም፣ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ ይላል። ታሪክ መለወጥ የሚችለውን እግዚአብሔር፣ እናቱ ካለችው ነገር ሊያወጣው የሚችለውን እግዚአብሔርን ያቤጽ ጠራ። ወገኖቼ እግዚአብሔር እኔና እናንተን በክርስቶስ ኢየሱስ፣ ጳውሎስ ሲናገር ኤፌሶን ምዕራፍ 1 ቁጥር 3 ላይ ሶስት qualified የሆኑ በረከቶችን ነው የሚናገረው አይደለም? በሰማያዊ ስፍራ በክርስቶስ ኢየሱስ በሰማያዊ በረከት፣ በመንፈሳዊ በረከት የተባረክን ሰዎች ነን። ክብር ለእግዚአብሔር ይሁን። እግዚአብሔር ከጨለማ ሲያወጣን ታሪካችንን እግዚአብሔር ለውጦታል። ሲጠራን እግዚአብሔር ታሪካችንን ለውጦታል። ትናንትና አንድ ቦታ ላይ አንድ ሰው፣ የእግዚአብሔር ሰው ስለ vision ይናገር ነበር እና vision የሰውን አስተሳሰብ ይለውጣል፣ ህይወትን ይለውጣል። ለዛ የተለወጠ ማንነትና አስተሳሰብ ግን ያስፈልጋል። ስለዚህ ያቤጽ ያለው ምንድን ነው? እኔ በዚህ በተጠራሁበት ነገር መኖር አልፈልግም አለ። እግዚአብሔር ከተገደብንበት ነገር ያውጣል። አሜን። ያውጣል። እንደ ግለሰብ ያውጣል፣ እንደ ቤተሰብ ያውጣል። ለምን? እግዚአብሔር በሱ አቅም እንድንኖር፣ በሱ ሀሳብ እንድንኖር እግዚአብሔር ጠርቶናል። ክብር ለእግዚአብሔር ይሁን። አራት ነገሮችን የጠየቀው እነሱን አይተን እንድንጸልይ ነው በጣም በጣም ውስጥ ያለው። አንደኛ የጠየቀው ምንድን ነው? ያቤጽ ሁለንተናዊ መለቀቅ ነው የፈለገው። መገደብን አልፈለገም። ገብቷችኋል? ሰው ሲገደብ፣ አንዳንድ ሰው ሰፊ ሀገር አስቀምጣችሁ ጭንቅላቱ የተገደበ ከሆነ ምንም ነገር ልታደርጉት አትችሉም። በሀብት ተጥለቅልቆ ጭንቅላቱ ውስጥ ድህነት ካለ ምንም ልታደርጉት አትችሉም። አንድ ሰው ደግሞ ኢኮኖሚካሊ ድህነት ኖሮ በአእምሮ ግን ምንድን ነው? ባለጸጋ ነው የሚኖረው፣ ባለጸጋ ነው። ወገኖቼ፣ ስንገደብ በእያንዳንዱ አካሄዳችን በምናደርገው ነገር ሁሉ ህይወታችን በዛ ላይ ያሳያል። ትንሽ ነገር የሚያስቡ ሰዎች ትልቅ ነገር ውስጥ መግባት አይችሉም። ደግሞ ትንሽ ነገር እያሰብን ትልቅ የእግዚአብሔር ሀሳብ ውስጥ መግባት አንችልም። በጣም አስቸጋሪ ነው። አንድ የሚነገር ታሪክ ነበርና ሁለት ሰዎች ነበሩ። እነዚህ ሁለት ሰዎች አሳ ያጠምዳሉ እና አሳ ሲያጠምዱ አሳ ያወጣል፣ ይለካል፣ መልሶ ባህር ውስጥ ይከታል። ያጠምዳል፣ ይለካዋል፣ መልሶ ባህር ውስጥ ይከተዋል። አሁንም ያጠምዳል፣ አሁንም ይለካል፣ መልሶ ባህር ውስጥ ይከተዋል። ባልንጀራው በጣም ገረመው። ምን እያደረክ ነው አለው። ታወጣለህ፣ ታጠምዳለህ፣ መልሰህ ትጥላለህ፣ ታወጣለህ፣ መልሰህ ትጥላለህ። ምንድን ነው ጉዳዩ አለው። ማሰብ ትችላለች። ግራ ገባው። አይ ወዳጄ፣ አንተ ያልገባህ ነገር አለኝ። የቤቴ መጥበሻ 25 ሴንቲሜትር ብቻ ነው ስፋቱ አለው። መጥበሻው 25 ሴንቲሜትር ስለሆነች ከዛ በላይ አሳ ባጠምድም ጥቅም የለውም። በነገራችን ላይ ክርስቲያኖች ሆነን እንደዚህ የምናስብ ሰዎች አለን። እግዚአብሔር በእሱ ልክ እንድናስብ እግዚአብሔር ያድርገን። ክብር ለእግዚአብሔር ይሁን። አብርሃምን አያችሁ፣ ለጠራው ነገር መኖር እንዲችል አውጥቶ ምንድን ነው ያሳየው? የከዋክብት ብዛት ነው ያሳየው። አለዛ አብርሃም ሊኖር አይችልም በዛ ነገር። በተደጋጋሚም ሰምታችሁ ይሆናል የሴትዮዋም ነገር እና ልምድ በተለይ በጣም ኃይለኛ ነው። ያቤጽ ምንድን ነው? እናቴ ከከተተችብኝ፣ ማህበረሰቡ ከከተተኝ፣ እኔ ራሴ ካስቀመጥኩበት ነገር ውስጥ መኖር መውጣት እፈልጋለሁ። እና ሁለንተናዊ መለቀቅ እግዚአብሔር ያደርግልን። በአእምሮ መለቀቅ። ይሄ ሰው ምን አለ መጥበሻ ቢገዛ የሚመልሳቸውን እኮ አሳዎች ሸጦ ሰፋ ያለ እኮ መጥበሻ መግዛት ይችላል። ነገር ግን ሀሳቡ በምን ተገድቧል? በዛ ባለችው መጥበሻ ተገድቧል። እና አንዳንድ ጊዜ ልምድ እንዲህ ያደርጋሉ። ባለፈው ለእናንተ ይሁን ነግሬ እንደሆነ አላውቅም። እና አንዷም ሴትዮ ሁሌ አሳ ትገዛና ጫፉን ጭንቅላቱንም ቆርጣ ነው የምጠብሰው። ሰምታችኋል ይሄን ታሪክ? እና ባልየው በጣም ገረመው። ሁልጊዜ ማዕከለኛው የአሳ ክፍል ነው የሚደርሰው። እና ለምንድን ነው እንደዚህ የምታደርጊው ብሎ ጠይቃት። በቃ አሳ እንደዚህ ነው የሚጠበሰው አለችው። ሌላ ቦታ ሲበላ ግን አሳ ሙሉ ነው፣ ጭራው አለ፣ ጭንቅላቱ አለ ምናምን። በጣም ግራ ገባው። እኔ ይሄ ነገር ደጋግሞ ጠይቃት። አይ ቆይ እስቲ ብላ እናትየው ጋር ሄደች። እናትየው ጋር ስትሄድ በቃ አሳው በቃ እንደዚህ ነው የሚጠበሰው አለች። አሁን በጣም ስለገባት አያቷ ጋር ሄደች። ኦማ፣ ለምንድን ነው አሳ በግማሹ የምጠብሺው አለቻት። ውይ ልጄ እዛው ነው ያለሽው አለቻት። እኔ እኮ በእኛ ዘመን እኮ የነበረው መጥበሻ ትንሽ ስለሆነ መጥበስ የምችለው ቆርጬ ነው። እናትሽን ያሰችሽ ብላለች። እና ልምድ አንዳንድ ጊዜ እግዚአብሔር ሊያሳየን ከፈለገው፣ እግዚአብሔር ሊያስገባን ከፈለገው ነገር ያስቀረናል። የእግዚአብሔር ሐሳብ ትልቅ ነው። በአእምሯችን መለቀቅ አለብን። በእግዚአብሔር ልክ ማሰብ አለብን። በእግዚአብሔር ልክ መራመድ አለብን። በእግዚአብሔር ልክ መኖር አለብን። ወገኖች፣ እንደ ቤተ ክርስቲያን በብዙ ነገር ውስጥ ልናልፍ እንችላለን። ሁላችን እናውቃለን። እግዚአብሔር ግን እኔና ለእናንተ ያስበው ግን ዛሬ ያለንበት ሁኔታ አይደለም። ክብር ለእግዚአብሔር ይሁን። አሜን አትሉ? ልጆቻችንን የምንቀርጻቸው visionary እንዲሆኑ ነው። ደግሞም ናቸው። ምናልባት ኢንጂነር፣ ዶክተር ሆኖ ምናምን ለመስራት ገንዘብ ለማግኘት የሚያስብ ሰው የለም እዚህ መሃል። ሁሉ ስለ እግዚአብሔር ትልቅነት ነው የሚያስቡት። እኛ በዶክተርና በኢንጂነርነት ውስጥ ቀርተናል። እዛ ነው ያለነው። ትልቁ ነገር ስኬቱ እሱ ነው። እና አንድ ጊዜ የሆነ ቦታ ለስብከት እንትን ተባለና አንድ ሰው ይምጣና ያገልግል አለኝ አንድ ሰው። ምክንያቱ ምንድነው ስለው፣ አየ በቃ ልጆቹ እነሱ እሷ የደረሰችበት ቦታ እንዲደርሱ ስለምፈልግ የልጅቷ የደረሰችበትን እንድትነግራቸው ነው የምፈልገው አለ። በጣም አዘንኩ። እግዚአብሔር እኛ ከምናስበው በላይ ትልቅ ነገር አለው። ገብቷችኋል አባባሌ? መማር ምንም ችግር የለውም እኮ። እግዚአብሔር ከዚህ የበለጠ ነገር እኮ አለ ወገኖቼ። ስለዚህ visionary መሆን ያስፈልጋል ላችሁ ፈልጌ ነው። ሁለት ሰዎች፣ የያቤጽን ነገር ለማንሳት ፈልጌ ነው። ሁለት ሰዎች መዶሻና፣ ይቅርታ ጉንፋን አሞኛል ሰሞኑን። መዶሻና ጡብ ተሰጣቸው ሁለት። እና መዶሻውን ይዞ አንደኛው ጡቡን ያያል። የትኛው ቀዳዳ ጋር ይገባልኝ ይሆን ብሎ ስለሚዘጋው ቀዳዳ ያስባል። አንደኛው ደግሞ እሱን ያይና በስመ አብ፣ ይሄ እኮ ተቀምጦ በዚህ የሚሰራው ህንፃ ብሎ ምን እንደሚያስብ አያችሁ? ትልቅ ህንፃ ነው የሚታየው፣ ግን ሁለቱም የያዙት ጡብ ነው። ተረዳችሁ አባባሌ? ያኛው ግን የት ጋር የትኛው ቀዳዳ ጋር ባስገባውና በቃ ቢጨርሰው ነው። ራእይ ያለው ሰው ያቤጽ እንደዛ ነው። ሁለንተናዊ መለቀቅ ነው የፈለገው። ራእይ ሲኖረን እግዚአብሔር ያሳየን ነገር ውስጥ ለመግባት ስንዘጋጅ የምናየው ትልቅ ነገር ነው። ዛሬ ባለንበት ነገር በራሳችን ውስጥ ራሳችንን በዛ ውስጥ አናይም። ስለዚህ ያቤጽን አራቱን ነገር እንጠይቅ እና በዚህ ውስጥ እኔ በጣም ሁሌ የማስበው ምናልባት ያቤጽ የእስራኤል አምላክን ለመነ ይላል። ጸሎታችን እንድናስብ ፈልጋለሁ። ጸሎታችን ልመና ነው ወይ ወገኖቼ? ትእዛዝ ነው ወይ? እግዚአብሔርን ይሄ ሰው ምንድን ነው ያለው? መባረክን ባርከኝ ብሎ ለመነ ነው የሚለው። ገብቶሃል አባባሌ? ጸሎታችን ራሱ የእግዚአብሔርን እጅ የሚያስለቅቅ ነው ወይ? ትህትና የተሞላበት ነው ወይ? ወይስ ይሄን አድርግና አታርግ ነው የምንለው? ይህን በጣም እንድናስብ እፈልጋለሁ። ያቤጽ የጠየቃቸው ነገሮች ሌና ወደዛ ሀሳብ ልግባ። መባረክ ምንድን ነው? መቼ ነው ሰው ተባረከ የምንለው? ምንድን ነው ያቤጽ እየጠየቀ ያለው? ገንዘብ ነው እየጠየቀ ያለው? መባረክ ምንድን ነው? መባረክ ወገኖቼ እግዚአብሔር ፊቱን ያዞረለት ሰው፣ እግዚአብሔር ቸርነቱን ያሳየው ሰው፣ እግዚአብሔር መልካምነቱን ያሳየው ሰው፣ አባትነቱን ያሳየው ሰው የተባረከ ሰው። ስለዚህ ያቤጽ እያለ ያለው ምንድን ነው? ፊትህ በእኔ ላይ ትሁን፣ ደግነት በእኔ ላይ ትሁን። ዛሬ እኛ ሰዎች ተባረኩ የምንለው ምን ሲሆን ነው? በቃ በምድር ላይ የምናየው ነገር ሲሻሻል ነው። የሚከተለን ነገር ሲቀድመን ነው። እንደውም የሚከተለንን ነገር እየፈለግን ከእግዚአብሔር ስንርቅ ሁሉ እየተባረክን ይመስለን ጊዜ አለ። ነገር ግን መባረክ ማለት እግዚአብሔር ከኛ ጋር ሲሆን ማለት ነው። እግዚአብሔር እጁን በእኛ ላይ ሲያደርግ ማለት ነው። እግዚአብሔር ዓይኖቹን በእኛ ላይ ሲያደርግ ማለት ነው። የመባረክ ትርጉሙ ይሄ ነው። ለዚህ ነው እግዚአብሔር ፍጥረትን ፈጥሮ ምንድን ነው የሚለው? ሰራችሁ በሙሉ ባረካቸው ነው የሚለው። ብር ሰጣቸው እንዴ? ሰጣቸው። በቃ ቃል አወጣባቸው እግዚአብሔር። ስለዚህ ያቤጽ ማንም ቢናገር አይጠቅመኝም፣ ማንም ቢባርከኝ አይጠቅመኝም፣ እግዚአብሔር ሆይ አንተ ግን መባረክን ባርከኝ። በሌላ ትርጉም ምንድን ነው የሚለው? ልባረክና ለሌሎቹ በረከት አድርገኝ። እግዚአብሔር እንደዚህ አይነት ሰዎች ያድርገን። ተባርከን የምንባርክ ሰዎች ያድርገን። በሰላም የተባረክን ሰዎች፣ በደስታ የተባረክን ሰዎች፣ በእምነት የተባረክን ሰዎች ሆነን እግዚአብሔር ደግሞ በእኛ የተባረኩ ሰዎች እግዚአብሔር ያድርገን። የመጀመሪያው ጥያቄ ያቤጽ። ሁለተኛው አሁን ያልኳችሁ ምንድን ነው? አገሬን አስፋው። ድንበር ነው የሚለው በሌላው። ድንበር ምንድን ነው? ሰው የሚገደብበት ነው። ለምሳሌ አሁን ወረቀት ባልነበረን ጊዜ ትዝ ይላችኋል፣ ብዙ ሰው ከኑረምበርግ መውጣት አይችልም ነበር። የሚያስታውሰው አለ? የመከራ ጊዜ ተረስቷል መቼም የሚያስታውስ ዛሬ የለም። ግን ከዚህ ከተማ መውጣት አትችሉም ነበር። ፉርት መሄድ አይቻልም ነበር። ፖሊስ ይዛችኋል፣ ተገድበዋል። ሰው እግር እያለው መሄድ እየቻለ ምክንያት እያለው መሄድ አይችልም። ስለዚህ ያቤጽ እያለ ያለው ምንድን ነው? ከስሜ ጋር ተያይዞ ከሁኔታ ጋር ተያይዞ ምን አለ? ተገድቤያለሁ። እግዚአብሔር ገደብን ከኔና ከእናንተ ያንሳው። አሜን አትሉም እንዴ? መገደብን ያንሳው። ይሄ እኮ በጣም multidimensional ታውቃላችሁ። ሰው በአእምሮ ውስጥ የሆነ ነገር አልችልም ካለ ምንም ብታረጉት አይችልም። ያ ሰው ምንም ብታረጉት፣ ነገር ግን እሱ ያለው ነው የሚያስችለውን እግዚአብሔር ነው። ስለዚህ ገደቤን አስፋው፣ ድንበሬን አስፋው። የተገደበ ሰው ቀደም አጥምዶ መልሶ ነው የሚጥለው። ሌላው መትረፍ አይችልም። ሌላው መሆን አይችልም። እንዲያውም ከዛ አካባቢ እንድታወጡት ራሱ አይፈልግም፣ አይመቸውም። በ church ውስጥም አንዳንድ ጊዜ እንደዚህ ነው። አዳዲስ ነገር ሲመጣ አይመቸንም። እኛ እግዚአብሔር ወደሚፈልገው ሀሳብ፣ በነገራችን ላይ እሱ እያለው እኮ ለውጠኝ ነው እያለ ያለው፣ ለውጥ ነው እየጠየቀ ያለው። ድንበር አስፋው፣ መገደብ አልፈልግም። መማር የምትፈልጉ፣ መስራት የምትፈልጉ፣ ራዕይ በውስጣችሁ ያለ፣ ቢዝነስ መጀመር የምትፈልጉ፣ የተለያየ ነገር ማድረግ የምትፈልጉ ወገኖቼ፣ እግዚአብሔር ከተናገራችሁ፣ የእግዚአብሔር ሀሳብ በውስጣችሁ ካለ በርቱ፣ አትገደቡ። ሰው እንደዛ አይላችሁ። ምን ያደርግላችኋል? ምን ያደርጋል? ይሄ ከባድ ነው፣ ይሄ እንደዚህ ነው፣ ይሄ አይቻልም። እንደዚህ ነው እኮ። በተለይ እዚህ ሀገር አብዛኛው አሁን ከስም ጋር ተያይዘው ልጆች ከሁኔታዎች ጋር ተያይዘው አንተ አራተኛ ክፍል ገና ምንንም ክፉና ደግን ያልጨረሰ ልጅ በ10 ዓመት አንተ ተምረህ የትም አትደርስም ይሏቸዋል አስተማሪዎች። አትደርስም፣ አንተ እዚህ Grundschule ይሻላል፣ Ausbildung። ልጁ እኮ በጣም ትልቅ ፖቴንሻል አለ። ያን ያነሳ ነው የሚፈልገው ልጁ። ወገኖቼ፣ በተለይ በልጆቻችን ላይ ልጆች ያለን፣ የልጆች ሀሳብ ያለን ሰዎች ልጆቻችን ላይ ከስማቸው ጀምሮ ከምንናገርባቸው ነገር ጀምሮ እግዚአብሔር በሱ ሀሳብ እንድናገርባቸው እግዚአብሔር ያደርጋል። ለምን? የጠራን አምላክ የታመነ ነው፣ ባለጸጋ ነው፣ ትልቅ አምላክ ነው። ስለዚህ መገደብን አልፈልግም። የልመናችን ባህሪ ራሱ በትህትና የተሞላ ሲለምን ነው የምናየው። እባክህ እባረክም ባርክኝ። እስቲ ጸሎቶቻችን አስቡት። እውነት ለመናገር እንደ እግዚአብሔር ቃል ነው እንዴ የምንለምነው? አንዳንድ እየለመን ነው ወይስ እያዘዝን ነው? ለዚህ ነው ልምድ ከብዙ ነገር ያስቀራል እምላችሁ። ለዚህ ልምድ በጣም ኃይለኛ ነው። ሰው ደግሞ ለማዳ ነው። የሚገርማችሁ ነገር የሚል አሁን እዚህ አሁን 70 ሰው አዲስ ሰው መጥቶ ቦታዎቻችን ቢይዝ፣ መቀመጫችንን ቢይዝ ለምነናል። እግዚአብሔር ድንበራችንን ያስፋው፣ አስተሳሰባችንን ያስፋው። መለቀቅ ይሁንልን፣ መውጣት ይሁንልን፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ከፍታ መሄድ። ለዚህ ነው በጣም ጥቂት ሰዎች በመንፈሳዊ ዓለም የሚሄዱት። ለዚህ ነው በእግዚአብሔር የሚታመኑ ሰዎች ጥቂት ስለሆኑ ነው። ምክንያቱም የተጠራነው እኮ በሱ ኃይል ነው። ክርስትና እኮ የምኖረው በሱ ነው አይደል እንዴ? አሁን የምኖረው ሕይወት በሰጠኝ በክርስቶስ ነው ያለው እኮ ጳውሎስ። ለዛ ነው ይሄ ሙሉ ድጋፍን በእግዚአብሔር ላይ ሙሉ ድጋፍን የሚጠይቅ ነገር ነው። ስለዚህ ከመንፈሳዊ ልምምዶች እግዚአብሔርን ሐሳብ ሊያወጡ ከሚችሉ ነገሮች እንድንወጣ እግዚአብሔር ይርዳን። እኔ እውነት ለመናገር በጣም ትልቁ ሐሳቤ ዛሬ በጣም እንድንጸልይ ነው። በቃ ሞር እንድንጸልይ ነው ዛሬ። እግዚአብሔር እንደ ግለሰብ፣ እንደ ቤተሰብ በቃ አትችሉም ከተባልንበት፣ ቆማችኋል ከተባልንበት፣ አታልፉም ከተባልንበት፣ እንደ ቤተ ክርስቲያን ነው ከተባልንበት እግዚአብሔር እንዲያወጣን ይሄን ውስጥ ሸክም ዛሬ more እንድንጸልይ ነው የምፈልገው። ምናልባት ብዙዎቻችን በብዙ መከራ ውስጥ ልናልፍ እንችላለን። በሚያስቸግር ነገር ውስጥ ልናልፍ እንችላለን። ወገኖቼ፣ እነ ጳውሎስ ወንጌልን ተቀብለው ያገለግሉ እኮ እየሄዱ ጳውሎስ ቆሮንቶስ ከተማ እኮ ሲገባ ያለውን ሁኔታ እኮ ፈርቶ ነበር። ተገድቦ ቆሮንቶስ ከተማ ውስጥ አገልግሎ ጢራኖስ የሚባል ኮርስ ከፍቶ ዓመት ተኩል የሚያስተምር ነገር እየጠበቀው፣ ነገር ግን እሱ ፈርቶ ነበር። ትዝ አላችሁ? ፈራ ይላል። ፈራና ሌሊት ግን ጌታ በሕልም ተገልጦለት ጳውሎስ ሆይ አትፍራ፣ በዚህ ከተማ ብዙ ሰዎች አሉኝና ተናገር። ክብር ለእግዚአብሔር ይሁን። ምናልባት ብዙዎቻችን እዛ ቆመን ይሆናል። ሁኔታዎች አስፈራርተው፣ ሁኔታ ገድበው ሊሆን ይችላል። እግዚአብሔር ልናገለግል እየቻለን፣ ለእግዚአብሔር ልንዘረጋ እየቻለን፣ ህይወታችን መለወጥ እየቻለን እግዚአብሔር ከዚህ ሊያወጣን ይፈልጋል ዛሬ። አሜን። ስለዚህ የያቤጽ ጥያቄ እንደዛ ነው። እኔ መገደብን አልፈልግም፣ ለውጥ እፈልጋለሁ። በተነገረኝ ሰው ባለኝ መኖር አልፈልግም። ራሴም ስለ ራሴ በማስበው መኖር አልፈልግም። ጌታ ሆይ እኔ በልክ መሆን እፈልጋለሁና ድንበሬን ምን አድርገው? አስፋ። ብዙ ጊዜ በእኛ አካባቢ በቃ ወንጌል ልጆቻችን እንጂ እኛ አልጨረስንም። ምን ሰርተን ነው የምንጨርሰው? ምን ሰርተን? እውነቴን እኮ ነው የምልህ። ምን ሰርተን? መንገድ ላይ ላትወጣ ትችላለህ፣ ግን በጣም ብዙ ስራ፣ በጣም ብዙ ስራ መስራት እንችላለን። በጣም ብዙ ስራ መስራት እንችላለን። ግን ውስጣችን ምን በቃ እኛ እንደዚህ ነው የምንለው፣ እኛ ጨርሰናል፣ ልጆቻችን እንደዛ ነው። እግዚአብሔር ይሄን ከኛ ያውጣው። ክብር ለእግዚአብሔር ይሁን። ገና ብዙ መስራት እንችላለን። መንገድ ቢከፈትልን እኮ ብዙ ወንጌላውያን አሉ። ታውቃላችሁ፣ ኢትዮጵያ ገና እኛ ዩቱብ ነው የምናየው። ገና ወንጌል ያልደረሳቸው፣ እውነተኛ ወንጌል ያልደረሳቸው ሰዎች በጣም ብዙ አሉ። በውሸት ተስፋ፣ በውሸት ሀሳብ ታስረው ያሉ በጣም ብዙ ሰዎች አሉ። መቼ ሰራ? እግዚአብሔር ከተገደብንበት ያውጣ። 300 ብርም ስናገኝ ድሃ ሆነን፣ 1000 ብርም ስናገኝ እንደ ድሃ አስበን፣ 3000ም ስናገኝ እንደ ድሃ ኖረን እንዴት ይሆናል? እውነቴን እኮ ነው የምነግራችሁ። እንዴት ይሆናል? እግዚአብሔር ትልቅ አምላክ ነው። አሜን። የኔና የናንተ 2 ብር፣ የኔና የናንተ 5 ብር እኮ ብዙ ሰው ህይወት ይለውጣል። ነገሩ እዚህ ላይ ነው ያለው። መፈታት አለብን። ክብር ለእግዚአብሔር ይሁን።
የማይጠቅም እንዳይመስላችሁ። አሁን ባለፈው ጌታ ኢየሱስ ይባርካል። በሚቀጥሉ ሪፖርቶች እናቀርባለን። ደብረ ዘይት ላይ የጀመርነው የሰዎች እርዳታ አለ። በጣም የሚገርም ነው። የብዙ ሰዎች ህይወት ተለውጧል። በጣም ደስ ይላል። ክብር ለእግዚአብሔር ይሁን። እንችላለን ማለት ነው። ጥቂት ሰዎች ናቸው የሚያደርጉት፣ ግን እንችላለን። ስለዚህ እግዚአብሔር እንደሚያስበው ማሰብ፣ እግዚአብሔር እንደሚያየን ማየት ያስፈልገናል። ድንበሬን አስፋው። ያቤጽ ጠየቀው ጥያቄ እሱ ነው። እንደምታውቁት በቤታችን እንደ ግለሰብም ሆነ እንደ ቤተ ክርስቲያን ስንባረክ ደስ የማይለው አለ እኮ አይደል? ስለዚህ መባረክን ባርከኝ ብሎ ወደ መጨረሻ ላይ ሶስተኛ ላይ የሚያነሳው ምንድን ነው? እጅህ ከኔ ጋር ትሁን። እኔ በደንብ የገባው ሰው ይመስለኛል ያቤጽ አይደል? የእግዚአብሔር እጅ ማለት ምንድን ነው? አዳኝ ነው፣ ብርቱ ነው፣ ሁሉን ቻይ ነው፣ ነገርን መለወጥ የሚችል ነው ወገኖቼ፣ ፈጣሪ ነው አይደል እንዴ? ስለዚህ እግዚአብሔር እሱ ምንድን ነው ያለው? እኔ በዚህ ሁኔታ መኖር አልፈልግም፣ መባረክን ባርከኝ፣ ድንበሬን አስፋው። ነገር ግን ደግሞ ያላንተ መሆን አልችልም፣ ያላንተ መሄድ አልችልም፣ ያላንተ ጸጋ፣ ያላንተ እጅ መሄድ አልችልምና እጅ ከኔ ጋር ትሁን። እንዴት አይነት ትሁት ልመና ነው! እንዴት አይነት ትሁት ልመና ነው! የእግዚአብሔር እጅ አብሮት ያለ ሰው፣ የእግዚአብሔር ድጋፍ አብሮ ያለ ሰው፣ የእግዚአብሔር ክንድ አብሮት ያለ ሰው ወገኖቼ በሚያገኘው ነገር እግዚአብሔርን እያየ መሄድ ይችላል። ሶስተኛው የእሱ ልመና ይሄ ነው። አራተኛው በዚህ በመገደብ ሀሳብ ውስጥ ምናልባት አንዳንድ ነገር መጨመር የምፈልገው ትዝ ይላችኋል። ሁለተኛ ነገሥት ላይ ይመስለኛል ያቺ ነቢይ ሚስት ተቸግራ የነበረች፣ ምናልባት የቢዝነስ ሰው ልትሆን ትችላለች ይባላል። ከስራ በዕዳ ተይዛ ነበር እና ባለቤቷ ደግሞ ነቢይ ስለነበረ ልጆቿ በባርነት ትዝ ይላችኋል። እና በባርነት ተይዘው በቃ ወጥረው ያዟት፣ ብሩ መክፈል አለብን ብላ መፍትሄ ያለው ወደ እግዚአብሔር ነው ብላ ወደ እግዚአብሔር ሰው ሄደች ይላል፣ ወደ ኤልሳ ሄደች ይላል። እና በቃ ልጆቹ በባርነት ሊያዙ ነው። እና በጣም የሚገርመኝ ያላት ምንድን ነው? ማድጋዎች ፈልገሽ አምጪ አላት። እና ያቺ ሰው ያመጣችው ማድጋ በጣም ጥቂት ነው። ይህ ብቻ ማለት ነው፣ በቃ ይህ ብቻ ነው። ልክ ማድጋው ሲያልቅ ዘይቱን ቆመ። ምንድን ነው የምታዩት እዛ ውስጥ? ምናልባት ያቺ ሰው አላመነች ሊሆን ይችላል፣ እንደኔ ሊሆን ይችላል። አራት አምስት ይበቃኛል ዕዳዬን ከከፈልኩ ብላ ይሆናል። ነገር ግን እኮ እሷ ብዙ ማድጋ አምጥታ ቢሆን እኮ ለሀገር ትተርፍ ነበር፣ ለብዙዎች እኮ ትተርፍ ነበር ወገኖቼ። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ እንደው እግዚአብሔር በእኔና በእናንተ ትልቅ ነገር ሊያደርግ እንደሚችል ማሰብ አለብን። ትልቅ በሰው ዘንድ አለ፣ ትልቅ ስራ የእግዚአብሔር ስራ። አሜን። በእግዚአብሔር መንግስት ውስጥ የተናቀ ነገር ስለሌለ ትልቅ ስራ እንዲሰራብን ማመን አለብን። ለዚህ ነው ስራ እንመላለን። አሁን ፈራርሰሻል፣ አሁን በባቢሎን ነው ያለሽው፣ ነገር ድንኳንሽን ሰፋ አድርጊ። እግዚአብሔር የሚጎበኝበት ቀን አለ፣ እግዚአብሔር የሚያይበት ቀን አለና ዝግጅት በጣም ያስፈልጋል። አራተኛው የዚህ ሰውዬ ጸሎት ምንድን ነው? እጅህ ከእኔ ጋር ትሆናለና እንዳያሳዝነኝም ከክፋት ጠብቀኝ። እንግዲህ ምንድን ነው እያለ ያለው? እንደሚመስለኝ ይሄ ሰው ከስሙ የተነሳ የሚያልፍበት ነገር አለ ብያችኋለሁ አይደል? ያው ስም ራሱ እንትን የሚል ስለሆነ ስም በነገራችን ላይ ወላጆች የሰጠን ስም አይደለም፣ ሰዎች የሚሰጡን ስም አለ። ሰዎች ለእኔና ለእናንተ የሚሉን ነገር አለ። የሆነ ጊዜ የሆን ነው አለ እኮ የሚሉን ነገር። እኛም ደግሞ ለራሳችን እኮ የምንለው አለ። እግዚአብሔር ግን ትናንታችንን የሚያይ አምላክ አይደለም። ክብር ለእግዚአብሔር ይሁን። እሱ በእሱ እይታ እኮ ነው የሚያየው። ቢያይ ኖሮ እኮ ጳውሎስን ምን እዛ ድረስ እነዚህን ሁሉ ሰዎች እኮ ስታየው እግዚአብሔር ታሪክ ለዋጭ አምላክ ነው። በክርስትና ሕይወት ሄድን መከራ አይደርስብንም የሚል ጋራንቲ የለንም። ለያቤጽ በራሱ ስሙ መከራ ነው። በነገራችን ላይ አይደል? በቃ ስሙ ራሱ መከራ ነው። ሲወጣ ሲገባ ስሙ ራሱ መከራ ነው። ምንድን ነው ያለኝ? መከራ፣ ሐዘን በውስጤ እንዳይጨምር፣ ሕይወቴን እንዳይቆጣጠር፣ እንዳላዝን እግዚአብሔር ሆይ እርዳኝ። ከክፋት ጠብቀን። እግዚአብሔር ከክፋት ይጠብቀን። ምክንያቱም የማይተኛ ጠላት እነዚህ ሁሉ መለቀቅ አጅሬ ቁጭ ብሎ እኮ ያይ ያውቃል። ይሄ ሰው ያውቃል።
ወገኖቼ፣ ዛሬ ጉሮሮዬን ስላመመኝ ብዙ ልናገር አልችልም ብያችኋለሁ። በጣም እንድናስብ ፈልገው የተገደብንበት ነገር ምን አለ? አልሄድን ያልንበት ነገር ምን አለ? አላስኬድ ያለን ነገር ምን አለ? ህይወታችን እንድናይ ነው። ይህ ሰው የለመነው ልመና በአጠቃላይ ሁለንተናዊ ለውጥ ነው። መለቀቅ ነው የፈለገው። በትዳሩ ይሁን፣ በኑሮ ይሁን፣ በአገልግሎት ይሁን፣ እግዚአብሔር ዛሬ እኔና እናንተን ከዛ ሊያወጣ ይፈልጋል። በልኩ እንድናስብ፣ በእሱ ሀሳብ እንድናስብ፣ በእሱ አካሄድ እንድናስብ እግዚአብሔር ይፈልጋል። ኤፌሶን ምዕራፍ 3 እናንብብና ጸልየን እንጨርሳለን። እግዚአብሔር የያቤጽ ልመና የእኛ ልመና ያደርገው። አሜን አትሉ? ተመችቷችኋል መሰለኝ ያላችሁበት። እኔ አልተመቸኝም። እኛ እግዚአብሔር ከዚህ ያለፈ ነገር አለው። ክብር ለጌታ። በእውነት ነው የምነግራችሁ። የሆነ እንትን ልላችሁ ፈልጌያለሁ። እግዚአብሔር ከኛ ከምናስበው በላይ ሊያደርግ ይችላል። እግዚአብሔር የምንታመነውን ያህል ነው በእግዚአብሔር እኮ የምንኖረው። ታውቃላችሁ፣ እግዚአብሔር ሁሉን ቻይ አምላክ ነው። ክንድህ ከኔ ጋር ትሆናል። አንተ ከኔ ጋር ካለህ የሚሳነኝ ነገር ምንም የለም። ለእግዚአብሔር የሚሳነው ነገር የለም። እንደ ግል ዛሬ ምናልባት ያላችሁበት ሁኔታ፣ የምታልፉበት ሁኔታ ተስፋ የሚያስቆርጥ ሊሆን ይችላል። ምንም ጥያቄ። እግዚአብሔር ግን ከኛ ጋር ይሁን። እግዚአብሔር ከኛ ጋር ከሆነ እግዚአብሔር እኛን ሊያደርስበት ከሚችል የሚያቆመን ምንም ኃይል የለም። የተነገረብሽ አያስቆምሽም። አንቺ ያሰብሽው አያስቆምሽም። እግዚአብሔር ታሪክ የሚለውጥ አምላክ ነው። በነገራችን ላይ ያቤጽ ሌላው ጥያቄ ምን ነው ታውቃላችሁ? Comfort zone ኦች አሉ፣ የሚመቹን ቦታዎች አሉ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ በጎቼ ድምፄን ይሰማሉ ይከተሉኝማል አለ አይደል? ሰምቶ የሚቀመጥን ጌታ አይፈልግም። ሰምቶ የሚንቀሳቀስ ነው ጌታ የሚፈልገው። እኛ እግዚአብሔር ሲናገረን በተቀመጥንበት ቦታ ላይመቸን ይችላል፣ ሊያናድደን ሁሉ ይችላል፣ ሊያስቆጣን ሁሉ ይችላል። እግዚአብሔር ግን በዛ ስሜት ከዚያ ሊያወጣን ይፈልጋል። ክብር ለእግዚአብሔር ይሁን። አምላካችን ታማኝ አምላክ ነው ወገኖቼ። ባለፈው እስኬ ሲናገር ነበር። መንፈሳዊ ርስት የምናገኘው ስንገባ አይደለም፣ ዛሬ ነው። ጽድቅና ሰላም የተባለችው የእግዚአብሔር መንግስት ስንሞት አይደለም፣ ወይም ደግሞ ስናረጅ አቅማችን ሲወሰንና እኛ ሩጫ ጨርሰን ጌታ ሆይ የምንልበት ጊዜ ዛሬ ነው። ዛሬ ነው። ደስታ ዛሬ ነው። ሰላም ዛሬ ነው። ማገልገል ዛሬ ነው። መለወጥ ዛሬ ነው። መራመድ ዛሬ ነው። ነገ የኔና የናንተ አይደለም። ሰይጣን ሁሌ የሚፈልገው ነገ ነው። ነገ እንዴት ታደርጋለህ? ጸሎት ነገ ትጸልያለህ፣ ነገ ታገለግላለህ፣ ነገ ትማራለህ፣ ነገ ምን ትስማ፣ እንደዚህ ነው እኮ የሚለን። ዛሬስ ነገ መጥቶ ነገ ይላል፣ ነገ መጥቶ ነገ ይላል። ነጋችን እንደዚህ ያልቃል። እግዚአብሔር ከዚህ ያውጣ። ስለዚህ ይሄ ሰው የተለቸው ሰው ይመስለኛል እና በቃ አውጣኝ እኔ። ኤፌሶን ምዕራፍ 3 ላይ ጳውሎስ አንዱም ጳውሎስ ራሱ የጳውሎስን ልመናም ስትመለከቱ ታውቃላችሁ። ሰዎች መንፈሳዊ ውስጥ እንዲገቡ ነው ያሉትን ሰዎች ከዛ ካለፈ እንግዲህ ኤፌሶን ሰዎች በጣም አሁን ጢሞቴዎስ ያገለገለበት ኤፌሶን ቤተክርስቲያን በጣም የበሰሉ ብዙ የእግዚአብሔርን ክንድ ያዩ ሰዎች ናቸው። እንደሱም ሆኖ ግን ጳውሎስ የሚለምነው መንፈሳዊ ዓለም ለመንፈሳዊ ዓለም አይኖቻቸው እንዲሉ ነው እንዲከፈቱ ነው። ጥበብ አለ በእኛ መሃል፣ የእግዚአብሔር ጥበብ አለ፣ የእግዚአብሔር ክንድ አለ። ድነናል፣ አዲስ ሰው ሆነናል፣ ለመልካም ስራ ተጠርተናል። አልገባንም ሲሉ አዎ ትገባላችሁ፣ ወደ ፍቅሩ ትገባላችሁ፣ ገደብ ወደሌለው ኃይሉ ትገባላችሁ። ጸልያለሁ። ምክንያቱም የእግዚአብሔር ነገር ወገኖቼ አብዛኛው ነገር ማለት ይቻላል በመታመን ብቻ የምንራመደው፣ በመሄድ የሚያስኬድ ምንም ነገር የለም። በእምነት ነው የምንሄደው። ይህ ሰው ለመነ ይልና በጣም ደስ የሚለኝ እግዚአብሔርም የለመነውን ሰጠው። እግዚአብሔር የሚሰማን ሰዎች ያደርገን። ጂኒን ጩኸት ይመስለኛል። በቃ አልፈልግም ትላላችሁ ዛሬ ወይስ በቃኝ ያለሁበት ነው የምለው? እኔ እንደሱ ነው ይመስለኝ። እግዚአብሔር ራሱ አንዳንድ ስራው ለመስራት ፈልጎ ሰው የተቸገረ ምናምን ይመስለኛል። ተመችቶን ተቀምጠናል። ስለዚህ ይህ ሰው ከላይ ሲናገር እኮ የተከበረ ሰው ነው ይላል። ያመሰገነው በወንድሞቹ መሃል የሆነ ነገር ከወንድሞቹ መሃል ከፍ ያደረገው ነገር እንዳለ ይናገራል። ግን እሱ እያለ ያለው ምንድን ነው? እኔ አልበቃኝም ነው እያለ። በልክ ልኑር። ክብር ለእግዚአብሔር ይሁን። እግዚአብሔር ያንሳ። እግዚአብሔር ወደ ሀሳቡ ያግባል። ወገኖቼ ነገ የኔና የእናንተ አይደለም። የኔና የእናንተ ዘመን ዛሬ ነው። ዛሬ እግዚአብሔር በሚያወጣን ከፍታ እንድንኖር እግዚአብሔር አይኖቻችን ይክፈት። ይሄ ነው ጳውሎስ እስር ቤት ሆኖ ለእነዛ ሰዎች የሚነግራቸው እንደዚህ ነው። የመጨረሻውን ነገር ላንብብላችሁና እንጸልያለን ተነስተን።
ምን ይላል? ከቁጥር 14 ጀምሮ ልናገር። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ነው የሚለው። ለዚህ ነው ቅድም ያልኳችሁ ልመናችን፣ ጸሎታችን የለማኝ ሰው ነው ወይ? ዛሬ እኮ እያዘዝን ነው እኮ እግዚአብሔርን ያለ ነው አይመስላችሁም? እስኪ ዝም ብላችሁ አስቡት። እግዚአብሔር እዚህ ቢሆን፣ ለፊት ቢሆን እንዴት ብለን ነው የምንለምነው? እንደዚህ አድርግ የሚል ሰው አለ? አለ? በፍጹም የለም። በእውነት ነው የምላችሁ ወገኖች፣ መንፈሳዊ እውነቶች በጣም ነው የሚጠቅሙ። ብዙ አያስኬደንም። ግማሽ አሳ ነው የሚያበሉ። ልምምድ አያስኬድ። በማያቋርጥ የመለወጥ ህይወት ውስጥ መግባት። ዛሬ ልጅ ጋር እየተነጋገርን ነበር ስለ ሰዎች እየተከታተልናቸው፣ እየለመንናቸው፣ እየመከርናቸው፣ አብረናቸው እየጸለይን በዩቱብ እና በምናምን አግኝተው መንፈሳዊ አድርገው ከህብረት ለይተው ሰዎችን የሚያስቀምጡ ሰባኪዎች አሉ። ምን እናደርጋቸዋለን? እነዚህ ይሄ ከኔ አቅም በላይ ነው፣ ከእናንተ አቅም በላይ ነው። እውነት ነው ውሸት ነው? ሰይጣን እንደዚህ ነው የሚያደርገው። እኛ ጌታን ከመለመን በስተቀር፣ እግዚአብሔር ልባቸውን እንዲጠብቅ ከማድረግ በስተቀር እቤቱ እንኳን አብረህ ብትኖር ልቡን ልትይዘው ልትጠብቅ አትችልም። የሚጠብቅ እግዚአብሔር ብቻ ነው። ለዛ ግን እግዚአብሔርን ድምፅ ለይቶ መስማት ያስፈልጋል። መንፈሳዊ እውነቶች በጣም በጣም አስፈላጊ ናቸው። በዘመናት ሁሉ ጠላት የማይፈልገው ነገር ምንድን ነው? ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ አለ የሚለው። መዳን የእግዚአብሔር ጉዳይ ስለሆነ በአንድ አፍታ ነው። ሰዎች ወደ እውነት እንዳይደርሱ ነው የጠላት ትግል። የእሱ እውነት ደግሞ እስከ ሰማይ ጥግ ነው። የሚጨርሰው የለም። ጳውሎስ ይህን ሁሉ መጽሐፍ ጽፎ ሶስተኛ ዓለም ድረስ እኮ ሄዶ ወይኔ እሱን እኮ ለማወቅ ነው ምናምን ቢላችሁ እናንተ ተስፋ ቆርጣችሁ ቁጭ ነው የምትሉ። ይህን ያህል ጳውሎስ አላቅም ካለ እኔ ምን የሚያሳየውን ግን እንድንዘረጋ ነው የሚያደርገን። ስለዚህ ወገኖቼ እውነተኛ የሆኑ መንፈሳዊ አካሄዶችን መያዝ አለብን። እዚህ ምን ይሻላል አለኝ። ምን እናደርገው? ምን እናደርጋለን ከመጸለይ በስተቀር? እኛ ሰዎች ነን፣ እኛ ውሱን ነን። የሚጠብቅ እግዚአብሔር ነው። በቃሉ ላይ ተተክለን ሰው በራሱ ፍቃድና በራሱ ሐሳብ ሮሜ 12 ላይ እንደሚለው ማለት ነው። ምሕረትና ቸርነትን ተረድተን ከሆነ ራሳችን ስንሰጥ ለእግዚአብሔር፣ እግዚአብሔር መጀመሪያ የሚለውጠን አስተሳሰባችን ነው። ለዚህ ነው የትኛውም ነገር ቢመጣ ከ material ለውጥ፣ ከፊታችን ከሚታየው ለውጥ የበለጠ የመጀመሪያ የሚያስፈልገን ምንድን ነው? የአእምሮ ለውጥ ነው። ሰው የሚያስበውን ያህል ነው የሚኖረው። ሁለት ጥሩ ምሳሌ ነግራችኋለሁ። እነዚህ አሳ አጥማጆች በቃ ልምድ ነው። ይህ ሰው በምንም ተአምር ትልቅ አሳ አያጠምድም፣ አውጥቶም አያጠምድም። አለቀ። ዘመኑን በዚህ ነው የሚጨርሰው። እንደውም ትልቅ አሳ አሳም ላይመስለው ይችላል ወደፊት። አሳ ነባሪ ነው ምናምን ሊላችሁ ይችላል። ምክንያቱም እሱ ለዛ ከልምድ እግዚአብሔር ያውጣል። እግዚአብሔርን በእኔና በእናንተ ልክ ልናደርግ አይገባም። በእግዚአብሔር ልክ መኖር ጥሩ ነው። ስለዚህ ጳውሎስ ምንድን ነው የሚላቸው? ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱንም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው ይልና የጸሎቱን ጉልበት ሲያሳየን ማለት ነው። ስንለምነው እግዚአብሔር ምን ማድረግ እንደሚችል በያቤጽ ያየነው እኮ በእኔና በእናንተም የሚሆን ነው። ክብር ለእግዚአብሔር ይሁን። እኔ ምናልባት የምታስቡ ከሆነ አላውቅም፣ እዚህ ጋር ጠባሳ ነበረኝ። ብዙዎቻችሁ አይታችሁ ከሆነ ትዝ የሚለው ሰው አለ? እና በጣም ትንሽ ማርያም የሳመችው ምናምን እየተባለ በልጅነታችን ሰፍቶ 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 በጣም ትልቅ ሆኖ ነበር። በጣም ትልቅ ሆኗል። እና እዩ ሊያገባ ሲል በቃ ሐኪም ቤት ሄጄ ሌዘር ተደርጎ ምናልባት አይኑ ሁሉ ሊጠፋ ይችላል አሉ። እሱ እንትን ካደገ ሌዘርም ሲሆን አይን ሊጠፋ ይችላል፣ እሱም አድጎ አይንህን ሊያጠፋው ይችላል እና ብሎ በጣም ደነገጥኩኝ። እንደው ለሀረግ ሁሉ እንኳን ነገርኳት። በጣም ነው የፈራሁት በኢየሱስም በስተርጅና ምናምን ብዬ በቃ መቼም እንትን ማለት ግን ሁሌ ጸልያለሁ ፊት ጌታ ሆይ በቃ ምናምን እያልኩ ጸልያለሁ። ትችላለህ በቃ ምናምን። ምክንያቱም ብዙ አይተናል፣ በእጃችን እግዚአብሔር ሰዎችን እስኮ ሲፈውስ አይተናል። እግዚአብሔር ሲሰራ እኮ አይተናል። በጣም ብዙ አይተናል። ጌታ ምስክሬ ነው። ስለማናወራ እንጂ ብዙዎቻችሁ እግዚአብሔር ሰዎች ብዙ ነገር አይተናል። የሚሰራው እግዚአብሔር ስለሆነ አንድ ቀን መስታወት ላይ ሳይ ይህን እኮ ነበር የሚያለው፣ ትልቅ ነው። የለም፣ ዛሬ የለም፣ የለም። እግዚአብሔርን አንገድበው፣ ከልብ ግን እንለምነው። ንቀለው ብዬ ግን አልጸለይኩም። ጌታ ሆይ በቃ በስተርጅና እንደዚህ ልሆን ነው እያልኩ በእውነት በጣም አዝን ነበር፣ አዝን ነበር። ደግሞ ቆንጆ ልጅ ነኝ ነው የምታውቀው። ምነው ሳቃችሁ? እውነት አይደለም? ምን ልላችሁ ፈልጌ ነው፣ እግዚአብሔርን ከማዘዝ ይልቅ ትህትና መለመን፣ በእምነት መለመን እግዚአብሔር ያድርግልን። እግዚአብሔር የሚያወጣ አምላክ ነው። እኛ በፈለግነው ጊዜ ሳይሆን እሱ በፈለገው ጊዜ የሚያወጣ አምላክ ነው። ክብር ለእግዚአብሔር ይሁን። ለምነን አላደረገም ማለት እግዚአብሔር አይችልም ማለት አይችልም። ቢሆንስ ኖሮ ጌታ ይመስገን ምንም ብዬ አላውቅም። በብዙ ውስጥ እናልፋለን። ምክንያቱም በዚህ ስጋ ውስጥ እስካለን ድረስ በብዙ ነገር የምናልፈው። የ20 ዓመት የ22 ዓመት ልጆች አሉ እኛ መካከል የሚያማቸው፣ ሐኪም የማያውቅ ችግራቸው። አንዳንዶቹ ጠፍቶላቸዋል፣ አያውቁትም። በጸሎት ጠፍቷል፣ አያውቁም። በቃ ሐኪም ጋር ሲሄዱ የለም። አንዳንዶቹ ደግሞ እንጸልያለን። የሚችል ጌታ አለ። አሜን። ህይወታችሁ በዚህ አይገደም ነው የምላችሁ። ከዚህ የተነሳ አላገባም እንዳትይ፣ ከዚህ የተነሳ አልወልድም እንዳትይ፣ እግዚአብሔር ይችላል። ስለዚህ የያቤጽ ልመና እግዚአብሔር ይችላል። አውጣኝ ያለው እግዚአብሔርም የለመነውን ሰጠው። ጸሎታችን ልመና ይሁን። አሜን። ስለዚህ ጳውሎስ ምን አለ? እንግዲህ አለ በእኛ እንደሚሰራው ኃይል። የኤፌሶን ሰዎች የጳውሎስ የልብሱ ጨርቅ ትዝ ይላችኋል። ሐዋርያት ሥራ ላይ በልብሱ ጨርቅ ሙታን ሲነሱ አይተዋል። ሰዎች ሲፈወሱ አይተዋል። ለእነሱ ያጠገ መስሏቸዋል። በእኛ እንደሚሰራው ኃይል አለ። እናንብበው። መጠን፣ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ፣ ሃሌሉያ፣ ለሚቻለው ክብር ለእግዚአብሔር ይሁን። እግዚአብሔር ታሪክ አይደለም። የእግዚአብሔር አብርሃሞች እኔና እናንተ ነን። የእግዚአብሔር ጳውሎስ እኔና እናንተ ነን። ታሪካችን የሚለወጥ ያዕቆቦች እኔና እናንተ ነን። ክብር ለእግዚአብሔር ይሁን። አታሎ የወጣውን ስሙ ሲጻፍ አታላይ የተባለውን ሰው ለውጦ የ nation አባት አድርጎታል። ክብር ለእግዚአብሔር ይሁን። ወገኖቼ አንገደብ። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ነገርሽን ሊለውጥ ይችላል። እግዚአብሔር ታሪክሽን ሊለውጥ ይችላል። ቤተሰብ ያለሽን እግዚአብሔር ሊለውጥ ይችላል። ሰው ያለህን እግዚአብሔር ሊለውጥ ይችላል። አንተ ለራስህ ያልከውን የምትሰማውን ድምፅ እግዚአብሔር ሊለውጥ ይችላል።